ሰላም፣ እንዴት ናችሁ? በዛሬ ቪዲዮ የአብዛኞቻችሁን ችግር የሚቀርፍ አንድ skill ወይም አንድ ሙያ አስተምራችኋለሁ። እሱም video editing ነው። እንግዲህ የትኛውም social media ላይ መታችሁ ስኬታማ መሆን የምትፈልጉ ከሆነ፣ ዩቲዩብ መስራት፣ ፌስቡክ መስራት፣ ቲክቶክ መስራት የምትፈልጉ ከሆነ ግዴታ video editing ን ማወቅ አለባችሁ። የማሳያችሁ ደግሞ ሁላችሁም እጅ ባለው አሁን በያዛችሁት የሞባይል ስልካችሁ እንዴት መስራት እንደምትችሉ ነው። ምክንያቱም ብዙዎቻችሁ I hope ተስፋ አድርጋለሁ የምትጠቀሙት የሞባይል ስልክ ነው። ስለዚህ የሞባይል ስልካችሁን ተጠቅማችሁ ደግሞ እንዴት ቪዲዮ edit ማድረግ እንደምትችሉ በደንብ እናያለን ማለት ነው። ከዚህ በፊት የሞባይል ስልካችሁን በመጠቀም በጣም ጥራት ያለው ቪዲዮ እንዴት መስራት እንደምትችሉ በዚህ ቪዲዮ አሳይቻችኋለሁ። እንዴት በስልክ ብቻ መቅረጽ እንደምትችሉ ማለት ነው። ዛሬ ደግሞ እንዴት በስልካችሁ edit እንደምታደርጉ ነው የማሳያችሁ። በዋናነት ዛሬ የመረጥነው application CapCut ነው። ምክንያቱም CapCut አንደኛ free ነው፣ ያው subscription የለውም። Subscription ቢኖረው እንኳን ያ subscription የተሻለ feature ለማግኘት ነው የሚጠቅማችሁ እንጂ basic የሆኑ ስራዎችን በደንብ አድርጋችሁ ትሰሩበታላችሁ ማለት ነው። እኔ edit የማደርገው በ CapCut ነው፣ ግን በነፃ ማለት ነው። ምንም አይነት ግዢ ሳልፈጽም ነው። ሁለተኛ ደግሞ CapCut የሚለየው ምንድነው? በጣም easy ነው፣ እጅግ በጣም ቀላል ነው ማለት ነው። ምንም የተወሳሰበ ነገር የለውም። እንደ KineMaster እና ሌሎች application ኖች በጣም የተወሳሰበ ነገር የለውም። በቀላሉ ማግኘት የምትችሉት application ነው። በዛ ላይ በጣም ብዙ feature ኦች፣ በጣም ብዙ template ኦች፣ በጣም ብዙ effect፣ transition ያለው application ነው ማለት ነው። It's so best በቃ CapCut እና ይሄ የኔ recommendation ነው ለእናንተ የምመክራችሁ። Then CapCut ን ካወቃችሁ ደግሞ ሌሎቹ application ኖች የሚከብዷችሁ አይመስለኝም። ስለዚህ CapCut ን ከመጀመሪያው እስከ መጨረሻው በደንብ እናያለን። በትዕግስት ካያችሁት ይሄ ቪዲዮ ይጠቅማችኋል። ከዚህ በኋላ በደንብ ቪዲዮ edit ማድረግ ትችላላችሁ ማለት ነው። ዩቲዩብ ላይ attract የሚያደርግ፣ ቲክቶክ ላይ attract የሚያደርግ፣ የሚስብ ቪዲዮ edit ማድረግ ትችላላችሁ ማለት ነው። So ይሄ የሚጠቅማችሁ ለ basic skill እንዲኖራችሁ ነው። ከዜሮ ተነስታችሁ የራሳችሁ ቪዲዮ በደንብ edit ማድረግ እስክትችሉበት ጊዜ ድረስ ነው የማሳያችሁ ማለት ነው። እዚህ ጋር የምነግራችሁ ነገር ሁሌም ስለ video editing ሳነሳ የምናገረው አንድ ነገር አለ። Video editing ትምህርት ብቻውን በቂ አይደለም። የ video editing course የወሰዱ፣ የተመረቁ በ video editing የማውቃቸው ሰዎች አሉ። ግን ቪዲዮ edit አድርገው ሲሰጧችሁ በጣም ነው የሚደብረው። ምክንያቱም video editing ከእውቀት ብቻም ከ skill ም ብቻም ጋር አይገናኝም። Creativity ይፈልጋል ማለት ነው። ፈጠራ ይፈልጋል። አንድ ሰው ሁሉንም የ video editing አደራረግ ሁሉንም ሊያሳያችሁ አይችልም። አንዳንዶቹን በራሳችሁ ነው የምታመጡት። ዋና ማወቅ የሚጠበቅባችሁ basic ኩን ነው፣ ወይንም ዋና በቃ አላ እንዴት edit እንደሚደረግ ማወቅ፣ እንዴት እንደሚቆረጥ፣ እንዴት እንደሚቀጥል፣ እንዴት transition እንደሚገባ፣ እንዴት አሪፍ አሪፍ text ኦች እንደሚገቡ፣ እንዴት footage ኦች እንደሚገቡ፣ እንዴት color grading እንደምትሰሩ፣ እንዴት ኤክስፖርት እንደምታደርጉ ይሄን ነው ማወቅ የሚጠበቅባችሁ። ይሄንን ካወቃችሁና familiar ከሆናችሁ ከዚህ ጋር ዋናው ትልቁ ነጥብ ከእናንተ የሚጠበቀው creativity ነው። ይህ ማለት ውበት የመስጠት አቅም ማለት ነው። ከተለያዩ ዩቲዩብ ላይ እንዴት edit እንደሚያደርጉ እያያችሁ ምናምን skill ኣችሁን ማሳደግ፣ ራሳችሁን አቅማችሁን ማሳደግ ነው የሚጠበቅባችሁ። እዚህ ጋር አደራ የምላችሁ ነገር subscribe አድርጉ ቻናሉ። ስለ video editing ማወቅ ከፈለጋችሁ፣ ስለ ዩቲዩብ አሰራር በደንብ every ነገር ማወቅ ከፈለጋችሁ፣ ስለ ቲክቶክ፣ ሌሎች social media platform ኦች እንዴት እንደምንሰራ ማወቅ ከፈለጋችሁ ዘንድ ደግሞ እስካሁን ያልጀመርነው ከዚህ በኋላ ግን discuss የማደርግበት አንድ ርዕስ አለ። እሱም የስራ ፈጠራን በተመለከተ የግል ቢዝነስ እንዴት run እንደምታደርጉ፣ እንዴት እንደምትጀምሩ፣ እንዴት proposal እንደምታዘጋጁ፣ አንድ ቢዝነስ ትርፋማ ነው አይደለም የሚለውን እንዴት እንደምታውቁ every ነገር በዚህ ቪዲዮ ቻናል እናወራለን ማለት ነው። So subscribe ግድ ነው። Like ማ ያው ምንም ጥርጥር የለውም። Comment በተለይ በቃ sharp comment ሁላችሁ መጻፍ አለባችሁ ማለት ነው። I hope ብዙ view እንደሚያገኝ ይሄ ቻናል እና ይሄ ቪዲዮ አልጠራጠርም። አላንዛዛባችሁ፣ እንዴት edit እንደምታደርጉ አሁን ላሳያችሁ እንሂድ ማለት ነው።
Video editing ከመጀመራችሁ፣ edit ማድረግ ከመጀመራችሁ በፊት እንግዲህ ለ editing የሚያስፈልጋችሁን ግብአት መሰብሰብ አለባችሁ ማለት ነው። ለምሳሌ ፎቶ ሊያስፈልጋችሁ ይችላል። ተጨማሪ ቪዲዮዎች ሊያስፈልጋችሁ ይችላል። ለምሳሌ አንዳንድ ቪዲዮዎችን ስታዩ ልክ የሚመጡ ንግግሮቻቸው ጋር የሚመጡ ፎቶዎች፣ የሚመጡ text ኦች አሉ፣ የሚመጡ ቪዲዮዎች አሉ እና ሌሎችንም እነዚህን መሰብሰብ አለባችሁ። Then ያው application ኑን መጫን ነው። ይሄ በጣም easy ነገር ነው። Play Store ላይ ትገቡና CapCut ብላችሁ ብትጽፉ ያው ራሱ ያመጣላችኋል ማለት ነው። So አሁን application ኑ ከፍቷል እና የመጀመሪያው ስራ መሆን ያለበት ይህንን interface ኡን ምንድን ነው ይሄ application የሚለውን የተወሰነ ነገር ላሳያችሁ። ይህ እዚህ ጋር የምታዩት እንግዲህ new project ይላል። አዲስ video editing edit ማድረግ ስትፈልጉ ይቺ new project የምትለዋን ነክታችሁ ነው የምትገቡት። እዚህ ጋር ደግሞ account sign up ማርጋችሁ መግባት የምትፈልጉ ከሆነ፣ login ማድረግ የምትፈልጉ ከሆነ ያው ብዙ advantage ኦች አሉ። ይችን ትነካላችሁ ማለት ነው። ከዛ በኋላ ላይ login እንድታደርጉ የተለያዩ ኦፕሽኖች ያመጣላችኋል። ዛሬ ስለዚህ አናይም። ምንም እኛን ስራ የሚያስተጓጉለን ነገር የለም። እኔም login አላረኩም እስካሁን በዚህ በስልኬ ማለት ነው። ከዛ እዚህ ጋር የምታዩቸው አንዳንድ ነገሮች አሉ። ለጊዜው አያስፈልጉንም። ለምሳሌ እዚህ ጋር ሪሙቭ ባክግራውንድ የሚል አለ።
ከጀርባ ያለን ነገር ለማጥፋት በቀላሉ ይሄ auto CapCut የሚል አለ እና ሌሎችም ነገሮች አሉ። እዚህ ካሜራ ራሱን ችሎ አለው application ኑ፣ ቪዲዮ መቅረጽ ትችላላችሁ። ሌሎችም tool ኦች፣ በጣም ብዙ tool ኦች አሉት። Photo editor አለው application ኑ ማለት ነው። ግን እኛ የምንፈልገው ዛሬ ቪዲዮ edit ማድረግ ነው። ስለዚህ ይህች new project የምትለዋ ነክታችሁ ነው ቪዲዮ edit ማድረግ የምትጀምሩት ማለት ነው። So እንንካው። ግን ይሄ እድሉ ካለ ስራ ለማቅለል ማስገባቱ አይከፋም። ያው እኔ እዚህ ጋር ይህን ቪዲዮ ነው የምፈልገው፣ ትነኩትና add ታደርጉታላችሁ ማለት ነው። Add ነው፣ ያው ቪዲዮ የተበላሸ ቪዲዮ ነው። Purposely ነው ይሄን የተበላሸ ቪዲዮ ያመጣው፣ ምክንያቱም እንዴት ቆንጆ አድርገን እንደምንሰራው እንድታዩት ማለት ነው። እንግዲህ ይሄ application ውስጥ አስገብቻለሁ፣ እኔም ገብቻለሁ። ስለዚህ ስለ application ኑ interface ወይንም አጠቃላይ ገጽታ የተወሰነ know-how ልስጣችሁ። እዚህ ጋር application ኑ ይሄ display ማድረጊያ ነው። የምትሰሩትን ነገር እዚህ ጋር ነው የምታዩት ማለት ነው። ማየት የምትችሉት እዚህ ጋር ነው። እዚች ጋር የምታዩት resolution ትባላለች። እቺ ኤክስፖርት ስታደርጉ፣ መጨረሻ ላይ ቪዲዮአችሁን ኤክስፖርት ስታደርጉ በጣም ጥራት እንዲኖረው ቪዲዮአችሁን የምታስተካክሏቸው setting ኦች ናቸው። መጨረሻ ላይ እናየዋለን ማለት ነው። እነዚህ ወደ ታች ስንመጣ ይሄ እዚህ ጋር የምታዩት ይሄ ምን ይባላል? Timeline ይባላል። የትኛውም editing application ላይ ያለ ነው። Timeline ይባላል። እና timeline ኑ አንድ ብቻ አይደለም፣ ብዙ timeline ኖች ሊኖሩት ይችላሉ። ለምሳሌ እኔ ሶስት አራት timeline ሊኖረኝ ይችላል ማለት ነው። ያው ለምሳሌ ያው ይህንን ባስገባበት ያው እዚህ ጋር ሁለተኛ timeline ሰጠኝ። አሁንም ቪዲዮ ቢጨምር ሶስተኛ timeline ይሰጠኛል ማለት ነው። እና ቪዲዮአችን የሚደረደሩበት ቦታ እሱ timeline ይባላል። ቪዲዮአችን የሚገቡ የሚደረደሩበት ቦታ እዚህ ጋር አንድ ቪዲዮ አለ፣ ሁለተኛ ቪዲዮ እዚህ፣ ሶስተኛ ቪዲዮ እንደዚህ አድርጌ እደረድረዋለሁ ማለት ነው። ከዛ የሚፈልገውን ቪዲዮ እጠቀማለሁ፣ የሚፈልገውን ቪዲዮ እተዋለሁ። በዚህ መሰረት ነው በጣም complicated የሆኑ ስራዎች የሚሰሩት ማለት ነው። So ይሄ timeline ይባላል። እንደምታያችሁ ቪዲዮ መደርደሪያ ቦታ ነው። ከዛ ይሄን timeline ማስፋት እንችላለን፣ ማጥበብ እንችላለን። ለምሳሌ ልክ ስናሰፋ አሁን ለምሳሌ እኔ በየ10 ሰከንዱ ያው 10 ሰከንድ 20 ሰከንድ እያለ ቪዲዮውን በጣም አጥብቦ አሳየኝ ማለት ነው። በጣም detail ነገር ማየት ከፈለኩ ደግሞ ልክ እንደዚህ አሰፋዋለሁኝ። ሳሰፋው ያው በጣም በየሰከንዱ በእያንዳንዱ each second edit ማድረግ እንድችል ያደርገኛል። ቪዲዮውን የማስፋት የማጥበብ ሁኔታም አለው ማለት ነው። ከዚያ በተጨማሪ ቪዲዮ mute ማድረግ ከፈለጋችሁ ያው እዚች ጋር mute የምትላለች mute ማድረግ ይቻላል። So ወደ ታችኛው እንሂድ። እዚህ ጋር የተለያዩ tool ኦች አሉ፣ የሚታዩ የተለያዩ tool ኦች አሉ። እዚህ ጋር edit የሚል አንድ tool አለ። ይሄ እንግዲህ ቪዲዮአችሁን የምትጠቀሙትን በጣም detail edit ለማድረግ ይጠቅማችኋል። ለምሳሌ እኔ ይህን ቪዲዮ ነው አይደለም የምፈልገው፣ ቀጥታ edit የሚለውን ስነካ ያው split ማድረግ ነው የምትፈልገው፣ መቁረጥ ማለት ነው። መቆራረጥ ነው የምትፈልገው ወይንስ ደግሞ speed ኡን እዚህ ጋር መጨመር ነው የምትፈልገው፣ የተለያዩ animate ማድረግ ነው የምትፈልገው፣ effect ኦች ማስገባት ነው የምትፈልገው እያለኝ ነው። አያችሁ detail ስለ አንዱ ቪዲዮ ነው ይሄ። Delete ማድረግ ነው የምትፈልገው፣ enhance voice፣ voice ን ማስተካከል ነው የምትፈልገው። አያችሁ አይደለ? በቃ ይሄ ስለ አንድ፣ ሌሎችም አማራጮች አሉ። ሪሙቭ ቢጂ ይላል። Background ን ለማጥፋት ከፈለኩኝ green screen ልጠቀም እችላለሁ። ያ ለዚያ ያግዘኛል። እዚህ ጋር ደግሞ ድምፅ ለማስተካከል ከፈለኩኝ ያው volume ይላል እዚህ ጋር፣ እሱን ማስተካከል ተጭኜ ድምፁን መጨመር መቀነስ እችላለሁ። Transform ይላል እዚህ ጋር ደግሞ size ኡን ማስተካከል፣ crop ማድረግ ከፈለኩኝ ለምሳሌ ያው አንደኛ rotate ማድረግ፣ ለምሳሌ ቪዲዮ መገልበጥ ከፈለኩኝ ይችን እጫናለሁ። Detail አሳያችኋለሁ፣ ጠብቁኝ። ቪዲዮ መገልበጥ ከፈለኩ ማለት ነው። Mirror ማድረግ ከፈለኩኝ፣ resize ደግሞ resize ማለት ያው ለምሳሌ ይህንን ቪዲዮ ያው ወደ ላይ ከፍ አድርጌ መቆራረጥ ምናምን እችላለሁ። አያችሁ፣ ማሳነስ ማብዛት ምናምን እችላለሁ ማለት ነው። እና እነዚህ ኦፕሽኖች አሉት። ከዚያም በተጨማሪ ወደ ኋላ ስትመለሱ adjust አለ። ለምሳሌ ይቺ adjust ማለት color grading ለመስራት አሳያችኋለሁ ወደፊት። እነዚህ በጣም ብዙ ኦፕሽኖች አሉት ማለት ነው። Duplicate ለማድረግ፣ ኮፒ ለማድረግ ይኸው እዚህ ጋር አለ። እና እቺ edit የምትለዋን ስለተጫንኩ ነው እዚህ ጋር ያለችዋን edit የምትለዋን ስትጫኑ እንደዚህ ነው የሚያሳያችሁ ማለት ነው። Then audio ደግሞ እዚህ ጋር የምትላለ ድምፅ ለማስገባት ይጠቅማችኋል። Text ደግሞ ጽሁፍ ለመጻፍ ያስፈልጋችኋል። በጽሁፍ የሚገለጽ ነገር ካለ። እቺ overlay የምትለዋ ደግሞ ተጨማሪ ቪዲዮ እና ፎቶዎች ለማስገቢያ ነው የምትጠቅመው። Effect ደግሞ የተለያዩ effect ኦች፣ የ color effect፣ የቪዲዮ effect እንዲኖራችሁ ነው የሚያስፈልገው። እዚህ ጋር aspect ratio የምትባላለች። Aspect ratio ማለት የቪዲዮአችሁ size ማለት ነው። ምንም ጥርጥር የለውም። ይሄ ቪዲዮአችሁ የሚታየው በ aspect ratio ነው። ለምሳሌ የቲክቶክ aspect ratio አለ። ያው እዚህ ጋር 9 በ16 ማለት ነው። የዩቲዩብ aspect ratio አለ እና እያንዳንዱ social media platform የራሱ የሆነ aspect ratio ስላለው ማለት ነው። እና aspect ratio ማለት ያው በዛው ሰሩት በጣም easy በሆነ ቋንቋ ላሳያችሁ።
ስለፈለግኩኝ ነው። ሌሎችም adjust የሚል አለ እዚህ ጋር፣ color ኡን adjust ለማድረግ ያው መጨመር፣ color መጨመር፣ ማስተካከል ምናምን እችላለሁ ማለት ነው። ለምሳሌ ያው color ኡን አሁን በጣም ነጭ እያደረኩት ነው፣ እያጠቆርኩት ነው። Contrast ምናምን ሌሎችም ነገሮች አሉ። በደንብ detail አሳያችኋለሁ። ምንም ችግር የለም። Then ደግሞ እዚህ ጋር layer የሚል አለ። ያው layer ማለት timeline አሳይቻችኋለሁ ቅድምና ይሄ timeline ኑን ማስፋት ከፈለግኩኝ ወይንም ደግሞ ሁሉንም all ቪዲዮዎችን እኩል adjust ማድረግ ከፈለኩኝ layer ኦች ይጠቀማለሁ ማለት ነው። ከዚያ ደግሞ እዚህ ጋር background ም የሚል አለ፣ sticker ኦች አሉ። Anyways ግን edit እያደረግን ነው፣ ብዙ ሰዓት እዚህ ጋር እየፈጀው ስለሆነ ማለት ነው። እንግዲህ የመጀመሪያው step video editing ላይ importing ነው። Import ማለት ማስገባት፣ ቪዲዮውን ወደ timeline ማስገባት የሚባል ነገር ነው። እሱን አስገብቻለሁ። ያው እዚህ ጋር እንደምታዩት ሌሎች የሚያስፈልጉኝም ነገሮች ካሉ አስገባለሁ ማለት ነው። Import አደርጋለሁ። Import ካደረጋችሁ በኋላ ሁለተኛው color grading ይባላል። ይህ ማለት የቪዲዮአችሁን color ከመቆራረጣችሁ በፊት፣ ለምን ሲቆራረጥ ምናልባት ተመሳሳይ color ለመጠቀም ምናምን ያስቸግራችኋል እኩል ለማስተካከል። So color grading ትሰራላችሁ። Color grading የሚሰራው እንግዲህ ዋና ቪዲዮ የምትፈልጉትን ቪዲዮ ትጫኑትና፣ ያው ይሄንን ነው ተጫንኩት። ከተጫንኩት በኋላ adjust የምትላለች፣ ያው እዚች ጋር የምታዩት እቺ adjust አለች፣ እሷን እጫናለሁ። ከዛ color grading እሰራለሁ። ለምሳሌ auto color correct እንዲያደርግልኝ፣ ራሱ እንዲያስተካክልልኝ ከፈለኩኝ ይቻት color correction የምትለዋን ስጫናት ራሱ ያስተካክል። አያችሁት? ያው ለውጥ አለው፣ በጣም ያስተካክለዋል ማለት ነው። ራሴ ማስተካከል ከፈለኩኝ ደግሞ በ filter ከፈለኩኝ እዚች ጋር ከጎን ጋር filter የምትላለች ተጭኜ በጣም ብዙ አማራጮች አሉት። ግን እኔ ራሴ adjust ማድረግ ከፈለኩኝ ለምሳሌ መጀመሪያ brightness የሚበዛበት የሚያንሰው ከሆነ መጨመር ወይ ደግሞ መቀነስ። አያችሁ፣ ይሄ የእናንተ የራሳችሁን creativity ይፈልጋል። ከዚያ contrast ደግሞ የሚል አለ እዚህ ጋር። ይህ ማለት ለማድመቅ እና ድምቀት ለመቀነስ ነው የሚጠቅመን። ለምሳሌ ያው contrast ስታደርጉት ቀዩን ቀይ፣ ነጩን ነጭ፣ ጥቁሩን ጥቁር እያደረግላችሁ ይሄዳል። Saturation የሚባል አለ። የቀለም፣ ለምሳሌ የቆዳ ቀለም ቀይ more ለማድረግ፣ black ለማድረግ፣ እንዲህ የምገረጣ ለማድረግ ያስፈልጋችኋል። ይህ brilliance የሚል አለ፣ sharpen የሚል አለ። Sharp ለማድረግ ቪዲዮአችሁን ይጠቅማችኋል። ቀጣዩ የሚሆነው cutting ወይንም ደግሞ splitting ማድረግ ነው። መቆራረጥ፣ የማትፈልጉትን ቪዲዮ ማውጣት፣ ማስወጣት። ይሄ ስታስቡ ምናምን ስትሉ ያለውን ነገር ማውጣት cutting ይባላል። So ለምሳሌ ይሄንን እንክፈተውና እንስማው።
ስለ video editing እንማራለን ማለት ነው። Video editing እጅግ በጣም ቀላል ነው። ብዙ የሚከብድ ነገር ያለው እንዳይመስላችሁ።
አሁን ይሄ መውጣት አለበት። ስለዚህ ለምሳሌ ያው መለስና፣ ቆይ መለስና ያው
በጣም ቀላል ነው። ብዙ የሚከብድ ነገር ያለው እንዳይመስላችሁ።
ያው ከዚህ በኋላ ያለው የተወሰነች ቪዲዮ ተበላሽቶብኛል። አያችኋ? ይሄን ቪዲዮ እንግዲህ ምንድነው የማደርገው? እነካለው ማለት ነው። ልክ ትክክል የሆንኩበት ቦታ ላይ አደርግና የተበላሸውን ለማውጣት ቀደም ብዬ አደርግና ከዚያ ምንድነው የማደርገው? ራሱ ቪዲዮውን እጫነዋለሁ። ያው እነካዋለሁ፣ ቪዲዮውን እጫነዋለሁ። ልክ ስጫነው እዚህ ጋር የቪዲዮውን detail ያመጣልኛል ማለት ነው። ይሄን ቪዲዮ እንደፈለግኩ እንዳደርግ so split የምትለዋን ነው የምጫነው፣ እዚህ ጋር ይቆርጥልኛል ማለት ነው። ይሄ እንግዲህ ከአንድ part ከአንድ በኩል ያለውን አጠፋሁኝ። ከዚያ ከሁለተኛው በኩል ያለውን ደግሞ ቆርጦ ለማውጣት ስለሆነ አጠፋለሁ። አያችሁ፣ እዚች ድረስ ነው የተሳሳትኩት። So እዚች ጋር ቆርጣታለሁ ማለት ነው። Split የምትል አለች እዚህ ጋር፣ እሷን split አድርጌ አወጣለሁ ማለት ነው። ከዛ በኋላ ላይ ልክ split ሳደርግ ያው አያችሁ፣ እዚህ ጋር ላጥብቤ ላሳያችሁ። ይቻት እስኪ በቃ ያት እዚህ ጋር የምታዩት ይቺ ቪዲዮ ናት። ይቺ ቪዲዮ የተበላሸች ቪዲዮ ናት። አቆርጧታል። እነካትና እሷን ምን አደርጋለሁኝ? ከነካኋት በኋላ delete የሚል አለ እዚህ ጋር፣ delete አደርገዋለሁ። አሁን ሰረዘው ማለት ነው። እስኪ እንሞክረው።
ብዙ የሚከብድ ነገር ያለው እንዳይመስላችሁ። It is so easy።
አያችሁ አይደለ? አውጥቶታል ያንን። በዚህ መሰረት every መውጣት ያለበትን ነገር ታስወጣላችሁ። ያው cut cut cut፣ split split እያደረጋችሁ ታስወጣላችሁ። Exercise ይፈልጋል፣ ልምምድ ይፈልጋል። ተለማመዱ። እንግዲህ cutting ከሰራችሁ በኋላ ይሄ ዋና main timeline ስለሆነ ራሱ ነው ግጥም ያደረገልኝ። ነገር ግን overlay ቢኖራችሁ ወይንም ሌላ ሁለት ሶስት ቪዲዮ ቢኖራችሁ የተቆረጠው መሀል ላይ ክፍተት ሊፈጥርባችሁ ይችላል እና እሱን እንግዲህ ጫን እያላችሁ ቪዲዮውን ያው ጫን በማለት ማስተካከል ያስፈልጋል። ያው እንዲህ ማራቅ ማቅረብ ምናምን ትችላላችሁ። Join ማድረግ፣ እርስ በርስ መሀል ላይ ክፍተት እንዳይኖር ጎን ለጎን ማድረግ ምናምን ያስፈልጋል ማለት ነው። ቀጣዩ እንግዲህ add ማድረግ፣ overlay፣ የተለያዩ overlay ዎች፣ ተጨማሪ ቪዲዮዎችን add ማድረግ፣ ጽሁፎችን መጨመር፣ ፎቶዎችን ማስገባት ቪዲዮአችሁ እንዲያምር ማለት ነው። ለምሳሌ እኔ ያው ሰላም ስል ሰላም የሚል ጽሁፍ ማስገባት ልፈልግ እችላለሁ።
ሰላም፣ በዛሬው ቪዲዮ
እንዴት ነው የምታደርጉት? እሱን text የምታስገቡት ይችን ተጭናችሁ ነው። ያው እዚህ ጋር text የምትላለች መጀመሪያ እንዳሳየኋችሁ እሱን ትጫናላችሁ። ከዛ text እዚህ ጋር የሚል ይመጣል። Text የምትለዋን ትጫናላችሁ። ሰላም የሚል ነው ያለው። ሰላም የሚለውን እነካለው። ያው ሰላም የሚል ጽሁፍ አመጣልኝ ማለት ነው። ከዛ ይችን እንግዲህ ቀጥታ ንግግሬ ጋር እኩል አረጋታለሁ ማለት ነው። ለምሳሌ
ሰላም።
ሰላም የሚለው ከዚህ ጋር ነው። ይችን ጫንላትና እቺ text ቷን ጽሁፏን ጫንላትና ሰላም ወደሚለው ወስዳታለሁ ማለት ነው። በቃ ያችሁ ያው ጽሁፏን ሳ ነው።
ሰላም።
ስለዚህ ጽሁፏን ለማስተካከል size ምናምን ለመጨመር ትነኳታላችሁ። ራሷን ጽሁፏን ትነኳትና ልክ እንደዚህ ያመጣላችኋል። መጨመር መቀነስ ያው ትችላላችሁ። ለምሳሌ ይችን ነክቼ ብጎትታት ይጨምርልኛል። ይችን ብነካ ያጠፋታል። ይችን ብነካ edit ያደርጋታል። አያችሁ አይደለም? ያው እዚህ ጋር አደርገዋለሁ። አሁን ንግግሬ ጋር እኩል ይመጣል።
ሰላም፣ በዛሬው ቪዲዮ
Font ማስተካከል ትችላላችሁ። ለምሳሌ ይሄንን ትነኩትና ያው እዚህ ጋር font የምትላለች ከጎን፣ እሷን ትነኩና የራሳችሁ font ምናምን ካላችሁ የጽሁፎን font ምናምን ማስተካከል ትችላላችሁ ማለት ነው። ሌሎችም effect ኦች መጠቀም ከፈለጋችሁ እዚህ ጋር effect ኦች አሉ። ያው ኢንተርኔት ይፈልጋል። እነዚህን effect ኦች መጠቀም ይቻላል ማለት ነው። ሌላም እንዲሁ overlay ይባላል። Overlay ማስገባት ከፈለጋችሁ ተጨማሪ ቪዲዮ ያው እዚህ ጋር overlay የሚል አለ መጀመሪያ ያሳየኋችሁ ጋር እሱን ትነኩታላችሁ። ከዛ add overlay ይላል። Add overlay በተለይ reaction ቪዲዮ መስራት የምትፈልጉ ከሆነ ትጫናላችሁ እሱን። ከዚያ ለምሳሌ እነዚህን ፎቶዎች ላስገባ ነው፣ የመጀመሪያ ያወረድኳቸው ናቸው። ያው እነዚህን ሳስገባ ጠቅ ጠቅ አረጋቸውና ነካቸውና add የሚል አለ እዚህ ጋር፣ add የሚለውን እጫናለሁ ማለት ነው። ያው አያችሁ ፎቶዎቹን ከኔ ላይ ያስገባቸው። ከዛ size ኣቸውን እንዲህ በሁለት ጣቴ ነክቼ ማስተካከል፣ መቀነስ፣ መጨመር እችላለሁ። ይህንንም እንደዚሁ መጨመር መቀነስ እችላለሁ። ያው እንደፈለግኩኝ በእጄ በጣቴ ላንቀሳቀሳቸው እችላለሁ ማለት ነው። አያችሁ timeline ኑ ላይ ታች ላይ ደርድሯቸዋል። አሁን ተመልከቱ። ልክ ስናገር ያው pop up ያደርጋል፣ ይመጣል ማለት ነው።
በዛሬው ቪዲዮ
አያችሁ ይመጣል ማለት ነው። ድምጽ ማስገባት ብትፈልጉ እንዲሁ ለምሳሌ classical ልታስገቡ ትችላላችሁ። የሌሎች ሰዎች ድምጽ ልታስገቡ ትችላላችሁ። ብዙ ሰዎች የምትጠይቁት ነው። እንደዛ ሲሆን ደግሞ መጀመሪያ ዋናው page ላይ ትሄዱና tool ኦቹን ትከፍታላችሁ። መጀመሪያው ላይ back back አድርጋችሁ ይህን tool ትከፍቱና ኦዲዮ የምትላለች እዚህ ጋር ኦዲዮዋን ትጫናላችሁ። ከዛ sound ይላል እዚህ ጋር sound የምትለዋን ትጫናላችሁ። ትንሽ ጠብቁት። ከዛ እዚህ ጋር ደግሞ ምን አለ፣ ያው ከጎን ላይ የ folder ምልክት ያሳያችኋል። ይሄ እዚህ ጋር መጀመሪያ ያያችሁት part፣ ይሄ እዚህ ጋር ያለው part ከራሱ ከቲክቶክ download ማድረግ ትችላላችሁ ማለት ነው። ያው የተለያዩ አማራጮች አሉት classical ኦች ምናምን search በማድረግ እዚህ ጋር ያው search በማድረግ ትችላላችሁ። የራሳችሁ ካለ ደግሞ እዚህ ጎን ላይ ነው የምትነኩት። ከቲክቶክ መውሰድ ከፈለጋችሁ ደግሞ ያው login አድርጋችሁ ከቲክቶክ ትወስዳላችሁ ማለት ነው። እኔ ከራሴ ቢሆን ለምሳሌ ይቺን ሁለተኛውን folder አነካና ከዛ extracted ይለኛል። ይሄ እዚህ ጋር የምታዩት extracted የሚል አለ። በጎን ደግሞ device የሚል አለ። ስለዚህ ከስልኬ ላይ ስለሆነ ያው device የሚለውን ወስዳለሁ። Extract ማለት ደግሞ ከቪዲዮ ላይ ድምፅ እንዲወስድላችሁ ከፈለጋችሁ ነው። ይችን extract የምትለዋን ትጫኑና እዚች ጋር ቪዲዮን ታስገቡታላችሁ። እሱ ድምፁን extract አድርጎ ይወስዳል ማለት ነው። ያው እኔ ግን ድምፅ ብቻ ከሆነ ደግሞ እዚህ device ውስጥ የሚለውን ትጫናላችሁ። ከዛ በኋላ ላይ search ማድረግ ነው ያለባችሁ። እዚህ ጋር የፈለጋችሁትን sound search ማድረግ፣ ያው በጣም ብዙ sound ስለሚያመጣላችሁ ማለት ነው። እዚህ ጋር ልብ ማለት ያለባችሁ አንዳንድ ድምጾችን ቢሊሉ ስለሚችሉ ወደ M4A ወይንም ወደ MP3 convert ማድረግ አለባችሁ ድምፁን። ከዛ search ስታደርጉት ይመጣል። ይህን ሁላ ካረጋችሁ እንግዲህ ቀጣዩ step የሚሆነው ምንድን ነው? Transition ነው። ለምሳሌ በአንድና በሁለት ቪዲዮ by the way animate ማድረግም ይቻላል። አኒሜሽን መጨመር ምናምን ይቻላል። ለምሳሌ ልክ ቪዲዮ ሲመጣ፣ text ኡ ሲመጣ የሆነ ቅርጽ እንዲኖረው እየበረረ እንዲመጣ ምናምን animate ማድረግ ይቻላል። ምክንያቱም ያ የምትፈልጉትን ትጫኑትና ከዚያ በኋላ ወደ ጎን እዚህ tool ኦቹ አሉ። ያው አኒሜሽን የሚል አለ። ትጫኑና እንደፈለጋችሁ animate ማድረግ ይፈልጋል። Editing ልምምድና ድፍረት እንዲሁም creativity ይፈልጋል ማለት ነው። ከዚያ መጨረሻ ላይ transition ማለት በሁለት ቪዲዮዎች መካከል መሸጋገር ያስፈልጋችኋል። ያው sorry ይቺን ነው የምትጫኑት። እዚህ መሀል ላይ ያለችው አለች አይደለም? ይቺ እሷን ነው የምትጫኑት። እሷን ስትጫኑ ያው transition ያመጣላችኋል፣ መሸጋገር ያመጣላችኋል። ያው ለምሳሌ ይሄን ብጫን እኔ መጀመሪያ ላይ ያለችዋል ያው መሸጋገር ያመጣልኝ ማለት ነው። እስኪ እንየው። አያችሁ፣ አሁን ቪዲዮ ተመሳሳይ ስለሆነ ነው እንጂ የተለያየ ቪዲዮ ቢሆን መሸጋገሪያ በዚህ መልኩ መጨመር ትችላላችሁ። ኤክስፖርት ከማድረጋችሁ በፊት እዚህ ጋር መጀመሪያ ያሳየኋችሁን ትነኳትና እዚህ ጋር በደንብ ማስተካከል ያለባችሁን ታስተካክላላችሁ። Resolution አለ። ለምሳሌ እዚህ ጋር በ HD፣ እዚህ ጋር በ 2K ወይ 4K፣ እዚህ ጋር ደግሞ 720p እና አብዛኛውን እኔ recommend ማድረጋችሁ ይሄ ነው። ለምን 4K 2K ም ስታደርጉት በጣም space ያስቸግራችኋል፣ ብዙ ይሆናል size ኡ። ስለዚህ ይሄ በቂ ነው። Frame rate እዚህ ጋር 30 ላይ ታደርጋላችሁ። ከዛ እዚህ ጋር code rate ደግሞ recommended የሚለውን ትጫናላችሁ። ከዛ መጨረሻ ኤክስፖርት የምትለዋን ስትጫኑ ቪዲዮአችሁን ኤክስፖርት ያደርገዋል። Merge አድርጎ መገጣጠም ያለውን አገጣጥሞ ምናምን አንድ ቪዲዮ አድርጎ ያወጣላችኋል። እስኪ እንጫነው።
ያው እንደምታዩት ኤክስፖርት እያደረገልኝ ነው። ቪዲዮውን እያወጣው ነው ማለት ነው። አልቋል። አሁን ከፈለግኩኝ ወደ ቲክቶክ መልቀቅ፣ ከፈለግኩ ዩቲዩብ ላይ መልቀቅ እችላለሁ። እስኪ ቪዲዮን check እናድርገው። ያው ስንከፍተው እዚህ ጋር አመጣልኝ። ይሄ ጨርሷል ማለት ነው። ያው ስከፍተው ቪዲዮ edit ተደርጓል። ያው ይሄ በጣም የተበላሸ ቪዲዮ ስለሆነ እና እናንተን ለማሳየት ነው። ቪዲዮ እንዳይረዝምብኝ በጣም ፈልጌ ነበር፣ ረዝሟል። አብራችሁኝ ስለቆያችሁ አመሰግናለሁ። መልካም ጊዜ ይሆንላችሁ።